ጋር እንድታስታርቅኝ እፈልጋለሁ አለኝ። እሺ ምንድን ነው ችግሩ ንገረኝ ስለሚስትህ አልኩት። እኔ ሚስቴን አግብቻት አንድ ልጅ ወልዳልኝ ወደ ሳውዲ በባህር ሄድኩኝ። ሄጄ ሰርቼ ብር ልክ ነበር ለሚስቴ። ስልክ ስልክ ቆይቼ ተይዤ ስመጣ ሚስቴ አልፈልግህም አለችኝ። አባቷ ደግሞ አንድ መኪና ላለው ሀብታም ሊድራት ነው። ከዳራት እኔ አባቷን እገለዋለሁ ብሎ ቪዲዮ ሰራ፣ እንደሚገለው አባቷን በቪዲዮ ሞጥቶ ነው ይሄንን የተናገረው። እና እኔም እሺ እንደዚህ ከሚሆን አምጣ ስልክ ቁጥሯን ብዬ ሚስቱን ጀሚላን አናገርኳት። ስለዚህ ጀሚላ ሀቢባ እኔ ቤት የቀረበው መቼ ነው? እሱ አርብ ነው እሁድ ነው? ቀኑን አላስታውሰውም ውዶች አስታውሱኝ። ቅዳሜ ይመስለኛል። እኔ ቤት ከቀረበ በኋላ እኔ በቃ ችግር የለውም አናግሬያት፣ ኡስታዝም አናግሬ፣ ጀሚላን ቀጥሬ፣ እህቷን ሀዲያን አውርቼ ቀጥሬ ሁሉንም አምጥቼ እዚህ ላስታርቅ ነበረ።
እና ስለዚህ ሀቢባ መሰለሽ በሰዓቱ ላይ ማለት ስሜታዊ ሆኜ ያው ተናግሬያለሁ። ስሜታዊ ነኝ። አንደኛ ትክክል አይደለሁም፣ normal አይደለሁም። ሰማይ አይታረስ አባት አይከሰስ የሚባለውን ነገር አለ። ልክ ነሽ። ዘሯን እንደዛ ማለት እውነቱ ነው እያለ ግን ችዬ ማውጣት አልነበረብኝም። ገብቶሻል። የብስ እሷን እንኳን ላገኛት አራቀብኝ። ገብቶሻል አይደለ? እንኳንም ላገኛት እኔ እሷን ቀርቶና ካላት ነገር ከበፊቱ በጣም በሰፊ ልዩነት ራቀችኝ። አንደኛ እሷ ነው። ሁለተኛ ነገር ልጅን አሁን ማግኘትም አልችልም። በስልክም በምንም አላገኛትም። እንደውም ስሟን ራሱ ረምላ ሙሐመድ ነበረች፣ ረምላ ያሲን እንደምትባል ነው። በቃ ስሟን ሀታ የኔን የአባቷ ስም ሀታ ራሱ እስከ መቀየር ደረጃ ድረስ ማለት ነው። ገብቶሻል። አንድ ማወቅ ያለብሽ ግን እኔ ማለት እሷ እንድትጎዳብኝ አልፈልግም እና ጎድቻት ሊሆን ይችላል፣ ግን አልጎዳዋትም። ስለምወዳት ነው። እኔም ማለት ከእሷ ውጭ ሌላ አይኔ መመልከት ስላልቻለ ነው። ግና ትናንትና በቀረብኩበት time ያው ቀጠሮ ይዘው እንጠራለን ምናምን ብለው ነበረ። ግን ቢሆን ሀቢባ አንቺ ማናገርሻቸዋል። እሷም አሁን ቅድም ያልሽው ነገር አለ እንደዚህ ህይወቴ ለህይወቴ እሰጋለሁ አሁን ለአንቺ አለችሽ። ለዛም አሁን normal ትናንትና ያወራችው ግን ምንድን ነው በቃ አልፈልግም ምናምን የሚለውን ነገር እኔ አሁን እኮ እኔ ያስጠየቅኳት ያ ንግግር ስህተትና ስሜታዊ ሁኜ ነው እንጂ ሽምግልና እንደዛ ነበረ። ግን እንግዲህ ፋዘሯን እንደዛ እያልኩኝ ያው ምንም እንትን ነገር እንደሌለ አወቁ። ወደ ራስ ተመለስኩ ያልኩሽ አይደለም። አሁን እንደዛም ያልኩት እኔ ደግሞ ሸሪያው በሚያዘን መሰረት እንደዛ ማስቤ ነው በሚስትህ የሚለውን ነገር ነው። ግን ቢሆንም እሷን ላገኛት አልቻልኩም። አሁን አበተ አሁን ይቅርታ የምጠይቀው ምንድነው ምንድነው እኔ አባቷ እንደዛ በተናገርኩት እንደዚህ ገፉኝና በጣም ገፉኝ። አዎ ገፍተውኛል። ከሚገባው በላይ ተገፍቻለሁ። ሀቢባዬ ጥግ ድረስ ሰው ተገፍቶ ከማ እስካሁን አይተሽው ሰው ተገፍቶ አይተሽ ከሆነ ከዛም በላይ በቃ በጣም ተገፍቻለሁ። እንደ ማን ነው በታሪክ ወንድ ልጅ ሴት ልጅ ጨቁኖ ወይም ገንዘቧን ዘርፎ ሲወጣ ነው እንጂ አየነው በብዛት ሴት ገንዘብ። እኔ እኮ ምንም ነገር ባዶ እጄን እኮ ነው የወጣው ከቤት። እንዲ ይህ ራሱ እኮ ለእሷ ክብር ይበቃል ነበር። ጫማዬን፣ ልብሴን ገንዘብ መክፈል ቀርቶ ልብሴንም አላወጣው። ይባስ ብዬ እኮ ቀለቧን የሰጠው ሰው ነኝ። አሁን comment ላይ እልህ ነው ምናምን እልህ ለምንድን ነው እልህ የሚይዘኝ? ይቅርታ ስለ ሁሉም አባቷን በተናገርኩት ነገር ይቅርታ። ከዚህ በኋላ ያለኝ ህይወት እኔ ያልኩሽ እኮ ልጅን ታሳድግልኝ እንጂ እኔ እሷን በዚህ ሁኔታ ላይ እንደዚህ አጠያየቁን አበላሽቼዋለሁ። አዎ ግን አቅሌ ጋር አይደለሁም የዛኔ ማለት ነው። ቶሻ በቪዲዮ ልወጣ እችላለሁ አሁንም በነገራችን ላይ እና በቃ please አሁንም እኔ ይቅርታ የበደልኳን ነገር ካለ በፊትም ይቅርታ፣ ግን ተበድዬም አሁንም ይቅርታ ነው ያልኳት። እንደገና ድምጿ ምናምን ነገር እንድትሳወጭብኝ አልፈልግም። አይባባ ትሞትብኛለች። Please።
እሺ አላወጣም። No, ድምጿ ለእኔ መለሰችልኝን አላወጣም። በቃ ይኸው እንደዚህ ነገርኩ። አልፈልግም ሀቢባ፣ በጣም ነው የምወድሽ የማከብርሽ። እኔ ለህይወቴ እሰጋለሁ ከሱ ጋር። እኔ አንቺን ብዙ ጊዜ ነው የምከታተልሽ፣ እወድሻለሁ፣ አከብርሻለሁ። እኔ ግን ልጄ ማሳደግ እና መኖር ፈልጋለሁ፣ ለህይወቴ እሰጋለሁ አለች። ወንድሜ በቃ ሰዎች አልፈልግም
ትልሻለች። አሁን መሰለሽ አሁን ለእሷ ቢገባት ኑሮ በዚህ ማስጠየቅ ሁለት ነገር፣ አንደኛ ክብሯ ነበረ፣ ሁለተኛ ነገር ምንድን ነው ያን በተናገርኩት ነገር እኔ አባቷ ጋር የሆነ እርምጃ ወስደን እኮ እሷን ላገኛት እኮ አይደለም እሷን ላገኛት አይደለም፣ ግን በሰዓቱ ላይ መሆነውን አላውቅም። አሁንም እንደዛው ነኝ። ግን አሁንም ይቅርታ በቃ አባቷን በየዋ ሚዲያ። ስለዚህ በጣም ይቅርታ በቃ ግን አላስችላለኝ፣ በቃ ራስን እየሆንኩ አይደለም በሚለው ነው። ሁለተኛ ደግሞ እንደተገፋው እንኳ ተወቅልኝ፣ አንድ ይህን ነው። ሲቀጥልም ደግሞ እንደምወዳት የሚገርመውና የሚያናደው ነገር እኮ ምን እንደሆነ ታውቂያለሽ ሀቢባ? ከእሷ ራሱ ከእንቅርት ላይ ጆሮ ግድፍ የሆነባት ድሮም አይወደኝም ነበር አሁንም እልህ ነው እንጂ አይወደኝም ነበር የሚባል ነገር ነው። እኔ ድሮም እወዳታለሁ፣ አሁንም እወዳታለሁ።
እሺ ቆይ ምን አብዱ ምን ብታደርግ ነው የሚቆርጥልህ? ምን ስታደርግ ብታያት ነው የሚቆርጥልህ?
እንደዛ አይባልም።
ማለት ብታገባ ነው የሚቆርጥልህ አይደለም። አንድ ሰው ካልፈለገ አብዱዬ ወንድሜ ወላሂ በጣም ህመም ገብቶኛል።
ማግባቱን ነገር አይኸውልሽ ሀቢባ፣ አንድ ያልገባሽ ነገር አለ። አልፈለገ ፈለገ የሚባል ነገር አይደለም ሀቢባ። እኔ እኮ አበላሽ አግዝ እሷ እኮ በጣም ጫና አለ እንደ እህቷ መልካም ያልኳት እኮ በጣም ነው የሰደበችኝ ትናንትና። አሁን በ record በጣም ሰርበኛለች። በጣም መወዳት እህቷ ብዬ ነገርሽ ነበር አይደለ?
አዎ።
ስለዚህ እሷ የቤተሰብ ጫና አለባት። ያን ቤተሰቦቿን ደግሞ አሁን እሷ
ለእኔ ደግሞ ምን አለችኝ መሰለህ?
ከኔ ማለት
ምን አለችኝ መሰለህ? ወላሂ አንድ የቤተሰብ ጫና የለብኝም፣ እኔ ነኝ የማልፈልገው፣ እኔ አልፈልግም፣ በቃኝ፣ ከበቃኝ ግድ ነው ወይ አለችኝ እኮ። እኔ በቅቶኛል፣ በቃኝ ካልኩኝ ግድ አለብኝ ነው አለች። እሺ አሁን አንተ በቃኝ ካለች ግድ አለባት ነው ብትለው እሱን ብቻ አስረዳል። አንድ ሰው በቃኝ ካለ ምንድን ነው የሚደረገው? እኔ በቃኝ ለምሳሌ የሆነ ምግብ ጠገብኩ፣ ሆዴ ሞላ፣ በቃ።
በፍጹም።
ፍጹም እንዴት በግድቤ?
በፍጹም እንደዛ እያልኩ አይደለም። በቃኝ ምናምን የሚለውን ነገር ሳይሆን እኔ እሺ መልካም ልቀበል እችላለሁ፣ ግን እኔ አበላሸሁት። በባለፈውም እኔ አጠያየቁን አበላሸሁት። ደህና የቀረበች ያኔ እኮ ለሄድ ስል እንደዚህ በሄድኩበት time እኮ 3 ቀን ያልኩሽ ጊዜ ያወራሁሽ ሰዓት እዛን ሰዓት እኮ እንደምንመለስ ሁሉ ነገር አውርተናል። አሁን በዚህ ፊት የምገልጸው ምንድነው አውርተናል። በቃ normal በቃ ከኔ ውጭ እንትን እንደማትል አውቃለሁ። በቃ ምንም ነገር የለም። አሁን በቃ ምናምን ነገር እኔ በጣም በነገራችን ላይ በግል በጣም ብዙ ነገር እየመጣብኝ ነው ያለው። በጣም ብዙ በቃ እንደዚህ የሆነ ምን ያክል ለምንም ነገር የማልጨነቅ ሰው ነኝ እኔ። ማለት ምንድን ነው እሷ ጋር የተለያየ ሰው ምንም አሁን ምንም ቢፈጠርብኝ ምንም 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 ነገር ምንም ለሁሉም ማለት ዝግጁ ነኝ በቃ።
አንድ ነገር ልንገርህ፣
ለሁሉም ነገር ግን ልጅን አሁን ምንድን ነው ልጅን
አብዱ አብዱ አንድ ነገር ልንገርህ።
ሙሐመድ በይ ሙሐመድ አቡረምላ በይ።
ብር ያዝ፣ ትመጣለች። ብር ብር ያዝ። አንተ እኮ ብር የለህም።
ገንዘብን መጥቼ የለም እኔ ከእሷ ቤት መች ተቀበልኩ? ያለውን ገንዘብ እኮ ትቻለሁ እኮ፣ የከፈልኩ ነገር የለኝ፣ ምን የለኝ፣ ምን የለኝ፣ ምን የለኝ። በቃ ልብስ ነው ያላወጣው ሰው እኮ ነኝ። እንዴ በዚህ እንኳ ራሱ ይህን እንኳ ራሱ አምና እኮ ማትቀበላት ገንዘቤን እኮ እኔ እኮ አልከፈልኩም። ከዛ ሰው ባልና ሚስት ለምሳሌ እንትን ሲል ገንዘብ ይከፍላል አይደለ? እኔ ግን ትቼ ነው የወጣሁት። እንዲገባቸው የምፈልገው እኔ ምንም ነገር ከእነሱ ምንም የፈለግኩት ነገር የለኝም። ራሴን እንዳወጣሁት። አሁን ግን ባንቺ ፊት የምናገረው ምንድን ነው፣ ብዙ ዋጋ የከፈልኩላታለች። በቃ እህትም እናትም ልጅም ምንም ነገር በቃ ልጅን አንድ በቃ ልጅን ትናንትና record ያደረገች በቃ ረምላ በአያቷ ስም እንዴት አንድ ይሄን ያዥልኝ። ሁለተኛ ነገር ልጅን any time በቃ በስልክ ማግኘት እፈልጋለሁ። ይህ ነገር ግን ካልሆነ እኔ በጣም ውስጤ እየተጎዳ ነው። ትናንትና የሚገርምሽ እህቷን ለቅሶ የእንባ የማይገባት በቃ አልቅሽ እባክሽ ልጅን አገናኝ እያልኳት የሚገርምሽ የማይገባት ናት። በቃ እኔ አልቅሽ እየሰደበችኝ እንኳ ራሱ ይቅርታ ነው ማለት እህቷን ይቅርታ በጣም አከብርሻለሁ እህቴም ነሽ እያልኳት ነው። አሁን ልጅን እንድጠይቅ በቃ ልጅን ቢያንስ እንኳን ጠይቅ ስለ ግቢ ስለ ማግባቱ ስለ ኒካው ስለ ምናምን እሱ ያ በኋላ ምን በህይወት ካለውኝ እኔ ቁሜ ምናምን የሆነ ጊዜ የሆነ ቦታ ካለሁ።
አብዱ ስለ ልጅ እኮ በህግ መጠየቅ ትችላለህ። መብት የላቸውም። ልጅክን እንዳታይ የመከልከል መብት የላቸውም። እሱም በህግ መጠየቅ ትችላለህ። የአባትነት መብትህን በህግ ትጠይቃለህ።
ቁስሉን ህመሙን ያውቀዋል። ያሳዝናል። የመረዳትና መረጋጋት ትልቁ ነገር ደግሞ የእሱ መሰረታዊ ጉዳይ መሆን አለበት ብዬ ነው የማስበው። እንዲሁ እንደ አጋጣሚ የእሱንም የተቆራረጠ ነበረ ባለፈው እንትን ባለበት አብዱ ነው አብዱ ነው ስሙ።
አብዱ።
አብዱ ወንድሜ አብዱ፣ እኔም ብዙ መካሪም ባልሆንም እንደው እንዳንድ ወንድም የምነግርህ ነገር okay፣ ወጣ።
ይመጣል። ኔትወርክ ነቅሎት ነው ተደውሎበት ስልክ። መስዬ ሲመለስ አስገቢ አብዱን።
መረጋት ይኖርበታል ብዬ ነው የማስበው በዚህ ጉዳይ ላይ። Of course እልክም ይኖራል፣ ፍቅርም በዛ ላይ ተጨምሮበት። እኔ አንዳንዴ ወንድ ልጅ ሆነች ደግሞ ምንድን ነው እንደመጣል እንደመናቅ አይነት ስሜት ሊፈጥር ይችላል እና እጅግ በጣም ወደ ሰፊ መሆን ይጠበቃልበታል ብዬ ነው የማስበው።
እንደገባ ምን አለ መሰለህ ተስፋዬ፣ ምክር የሚባል ነገር አልፈልግም፣ እንዳትመክሩኝ። እኔ ምክር አመት ሙሉ ተመክሬ ጠግቤ ነው የመጣው። ምክር አልፈልግም። እኔ የምፈልገው መፍትሄ ነው። የመጨረሻ ደረጃ ላይ ደርሻለሁ። ሚስቴን አናግራችሁ የምታስታርቁኝ ከሆነ ታስታርቁኛላችሁ። እምቢ ካለችና ለዛ ባለመኪና አባትየው ከዳራት እኔ አባትየውን ገድዬ እጄን ለመንግስት እሰጣለሁ።
ሁለት ነገር እኮ ቅድም ስትናገር እየሰማሁ ሁለት ነገር ያጣል። ሰው ሲግባባ ነው አይደል? አንድ ላይ ስለተግባቡ ስለተዋደዱ ነው ፍቅር ጀምረው መውለድ የቻሉት አይደል? አንዱ መግባባት ሲፈጠር ደግሞ እንግዲህ ሁለቱም እንግዲህ የሁለት የተግባቡ ሰዎች ጥምር ነው ትዳርን የሚመሰረት። ከሁለቱ አንዱ እንትን ካላለ የፍቺ የመጠየቅ መብት አለው። ግን የእሱ ያስቀመጣቸው መብቴዎች እንደ መፍትሄ ብሎ ያስቀመጣቸው ነገሮች ደግሞ የባሰ ገደል ውስጥ ነው የሚከተው። ለምን ይህ እሷን ቢጎዳት እሷ ህይወቷ ያልፋል፣ እሱ እስር ቤት ይገባል። ያ በጋራ የወለዱት ተስማምተው እንትን ያሉት መከራ ላይ ይወድቃል። ሁለተኛ የእሷን አባትን ቢጎዳ ለያያትም አሁን ልጅ ማየት እፈልጋለሁ ብሎ አሁን በናፍቆቱ የሚብሰለሰለውን የሚጎዳበትን ያንን ልጁን እንኳን የማየት እድል አያገኝም። እስር ቤት ውስጥ ነው የሚገባው፣ ራሱን ነው የሚጎዳው። ስለዚህ በዚህ ሁኔታዎች እንደው ሰፋ ባለ አስተሳሰብ ትዕግስትን ተላብሶ ለነገሮች ሁሉ መፍትሄ መፈለጉ መልካም ነው ብዬ ነው የማስበው።
ያው ቅልቦች በህግ የአባትነት መብትን መጠየቅ ትችላለህ እያለክ ነው።
እሺ፣ አይ በህግ ምናምን የሚለው ነገር እሱ በኋላ ይደርሳል። ግን አሁን ላይ ነው። አሁን ህግ እዛ ሄጄ እኔ ክፍለ ሀገር አሁን ሄጄ ወደዛ ብዬ የሚለውን ነገር ሳይሆን በዚህ ልክ ቢያንስ እኔ ለእሷ መልካም ሰው እንደሆንኩና እኔ በፊት ተፈጥሮ ስኖርም በትዳር ዓለም ስኖርም መልካም ሰው እንደሆንኩኝ እንድታወቅልኝ እፈልጋለሁ። ገብቶሻል?
መልካም ሰውነት ወንድሜ፣ መልካም ሰውነት ግን የዓለም ሕዝብ ቢያውቅ ምን ያደርግልካል?
አሁን
እሷ ካልፈለገች ማለት ይቅርታ በቃኝ አለች። በቃ እሺ ብቻዋን መሆን ፈለገች፣ ልጇን ማሳደግ ከቤተሰቦቿ ጋር መኖር ፈለገች።
ልጇን አታገኛትም። ልጇን አታገኛትም። አሁን ይኸውልሽ እንዳልተፈታች ታውቃለች። እንዳልተፈታች እኔ እና እሷ እንተዋወቃለን። የማ ፍርድ ቤት ወይም ሸሪዓ ፍርድ ቤት ዳኛ ፍቺ እንደማይሆን ታውቃለች። አሁን ግን በአደባባይ እንደዚህ አባቷ ስለተናገርኩኝ እኔ ደግሞ የዛ ጊዜ normal አይደለሁም እና ራስን አላውቅም። አሁንም እንደዛ ቢሆንም ግን ስለ አባቷ በጣም ይቅርታ ባይ፣ በጣም ይቅርታ። ልጄን ግን
ያው ይቅርታ ጠይቋል። የኢትዮጵያ ሕዝብ ወይ አንዴ ልንገርልክ፣ የዓለም ሕዝቦች ስሙ። በቀደም አባቷ ላይ ስለፈጠረው ዛቻ ጀሚላዬ ይሄንን live እያየሽ ከሆነ እባክሽ የኔ ውድ እህት ይቅርታ እየጠየቀ ነው አባትሽን። ይኸው አሁን ይቅርታ አድርግ፣ screen record አድርገህ ይ post ኡልካል፣ ጀሚላ ጋር ይደርሳል። ከዛ ኢንሻአላ ልቧ ይራራልካል። ጠይቅ ደግሞ ቪዲዮ አብርታ ብትጠይቅ ጥሩ ነው። ለምን ስትዝት በቪዲዮ ነው ይዛትከው። Screen record አድርጉለት እሺ። ጀሚላ አይታ ይሄንን አባቷ ላይ የዛት ይቅርታ እንደጠየቀ አይታ ራርታ እንድታናግረው እሺ።
እሱ አይበል ይቅርታ የምጠይቀው ምንድን ነው የሆነው? አሁን የይቅርታ ጠያቄ ግን ገደብ የለውም። ምንድን ነው ግን የሆነው ነገር ያወራሁት ነገር ሁሉም ነገር እውነት ነው። በነገራችን ላይ ሁሉም እውነት ነው። በሽማግሌ ምናምን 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 በቃ ለእኔ የተፈረደልኝ ነው። እሷ ግን አሁን እንኳን አሁንና በፊትም ራሱ እንደዚህ ጫና ነበረባት። አሁንማ በቃ በቃ አሁንማ ሆነ። ግን አባቷ መናገር አልነበረብኝም። ምንም ምንም ቢበድሉኝ ችዬ መቀመጥ ነበረብኝ። ምንም ቢበድሉኝ ግን ሆነ በቃ። እኔ ግን ዋናው ነገር ምንድን መሰለሽ፣ ወደ አንቺ ቤት አመጣጤ በመጀመሪያ እርቅ ነበረ፣ የነፍስ ልል ነበር። በቃ ሌላ ምንም እንትን ነገር የለኝም። ግን በሰዓቱ ላይ ምክር አልፈልግም ያልኩ ምንድን ነው፣ አንድ አመት ተመክሬ ምን ሊመልሰኝ ብለሽ እኔ እስካሁን አንድ አመት ያልተመለስኩበት እንደ አንዲት ሴት ምን በሮጥ በልፋት አይሆንም። እኔም ደግሞ የፈጠረኝ አላህ አንድ ቀን አለ። ግን አሁን ገንዘቤንም ራሱ ከእነሱ እንዳለ ይወቁ። በቃ አክሲዮን የሚባለው ነገር ደግማ ደጋግማ ራሱ ጠይቃኝ። አዎ አክሲዮን የእሷ ስም ነበረ። 70,000 ብር ቆጥባ ያገኘኋት። ከዛ በኋላ የቆጠብን ነው የእሷ ስም ስለሆነ ግን በህግም አልከራከርም። እንኳን በህግ እኔም አልጠየኳትም። አንድ ነው። ሁለተኛ ነገር ጥሬ ገንዘብ አለ አልጠየኩም። ሶስተኛ ነገር ከዛም ቢባስ ብዬ እኮ ለእሷ ቀለብ ሰጥቻለሁ።
ይህን ማድረገው ለምንድን ነው? እሷን ስለምፈልግ ነው። በቃ አንድ ቀን ምናምን ነገር ተሸንፋ እንደዚህ አንድ ቀን ከገባች እንደማትመለስ አውቃለሁ ወደ ቤተሰቦቿ። ቤተሰቦቿማ አዎ እኔ ብዬሽ አይደለም በድለውኛል። በጣም በጣም ነው የበደሉኝ። በጣም ነው የበደሉኝ። እህቷ record እኮ ብልክልሽ ወንድ ልጅ እንደዛ ብሎ አይሰደብም። በጣም ነው የሰደበች። እኔ ባለቤት ወላሂ ላዚም ነገርኳት። እኔ ማለት አንቺ እህቷ ነሽ፣ ግን እሷ የበደለኝ ያለችው እንኳ እንደዚህ አትናገረኝም አልኳት። በቃ በጣም ነው እየሰደበች እንኳ ራሱ ክብር ስላለ ይቅርታ አልኳት። አሁን ብዙ ጊዜ አሁን እልህ እልህ አይደለም፣ የኢትዮጵያ ሕዝብ የሚያውቅልኝ እልህ አይደለም፣ ወላሂ እልህ አይደለም። ምክንያቱም ምን ሌላ ጋር መሄድ ይችል ነበር እኮ። በጣም ነፍ ሴት አለ፣ በጣም ከምነግርሽም በላይ የተለያዩት ባለቤት ራሱ አለች እዚህ ዝነት ሙሀጀራ የምትባል አስገቢያት ትነግርሻለች። ስለ እኔ ባህሪ ማለት ነው። ዱባይ ያለች ሰዋቅ ያልኩሽ። ስለዚህ እዩዋን ትናንትና ነገሯት፣ ግን በቃ ተውኝ ነው አለችው። ተውኝ በቃ ያለ ነገር እንደዚህ ያለቀለ ጉዳይ ነው። አላለቀም። በፍቅር እየለመንኳ ነው እንጂ ኒካው መኖሩ አለመኖሩ ለእኔ ትርጉም አይሰጠኝም። ኒካው መኖሩ አለመኖሩ ሳይሆን እኔ ኒካው እንዳለ እሷም ታውቃለች። ተፈታች እንጂ አንድ ባላ የሚያምሰው ተፈታች ስትል አሁን እህቷ አታፍርም? ማፈር አለባት። ይህ ሸሪዓ ፍርድ ቤት የተፈታችበት በውሸት ነዋ። በውሸት ስለሆነ እሷም ኒካው እንዳለ አምናበታለች። እኔ ምን ታግባ ነገ ነገ ማግባት ትችላለች። እሱ አይደለም የኔ ጉዳይ። እኔ ጉዳይ እኔ ጥያቄ ልመና ነበረ። እባክሽ እያልኩ ነበር የወደኩት። አሁንም እቀጥላለሁ። ጥያቄን እቀጥላለሁ። አሁን ግን የልህ አለመሆኑና እሷን ፈልጌ መሆኑን እንድታቅል እፈልጋለሁ። ሁለተኛ ነገር ምንድን ነው? አባቷን የተናገርኩት በስሜት ነው እንጂ አባቷን ተናግሬ ጠርቼ እሷን ያገኛት አይደለም። አባቷን የተናገርኩት ግን እውነት ነው፣ ገፍተውኛል። እውነት ነው እያለ ግን ይቅርታ በቃ መናገር አልነበረም።
ጎበዝ፣ በቃ ይኸው አባቷን ይቅርታ ጠይቀሃል። ከዚህ ይቅርታ በኋላ ጀሚላ ካልተመለሰች እኔ አንተን ከጀሚላ የተሻለች ቆንጆ ሀብታም እድርሃለሁ። ትስማማለህ? ትስማማለህ? ካጣኸው እሷ ጋር ሄደህ ካጣኸው ገንዘብ 100,000 ጊዜ እጥፍ ሀብት ያላት ቆንጆ እድርሃለሁ። ትስማማለህ? በዚህ ከዚህ አባዜ ትወጣለህ። Okay ጀሚላ ሰምተሻል? ይህንን መልስ የማትቀበይ ከሆነ እኔ ቆንጆ ሀብታም እድረው እና ድል ያለ ድግስ ቲክቶክ ላይ ታያለሽ። እሺ። አይ እንደው ቢያንስ ጀሚላ ይሄንን እንኳን አይታ ልድረው ነው ብላ ፈርታ እንዳትመጣ አያልክ። አሁን እሱ ሶስት ሴቶች እንኳን ሀብታሞች መጥተው እናግባህ ቢሉት አያገባም ብላ አሁንም የበለጠ ትኮራለች። አንተ አይ ትላለህ እንዴ? እኔ እኮ ለእሷ ማስፈራሪያ ነበር እየላኩልህ የነበረው፣ ግን ቴክኒኩንም አበላሸው። ምን ዋጋ አለው? ልድረው ነው ብላስ እንድትመጣ ነበር። ሴት ልጅ ማለት ነው የጣለችውን ሲያነሱባት አትወድም እንደ ወንድ። እሷ የጣለችውን ሌላ ስታነሳባት ተቃጥላ እንድትመጣልክ ነበር፣ ግን መቼም አትመጣም። ምክንያቱም አንተ አይ አልክ እዚሁ ሚዲያ ላይ አውቀህ እሺ ብለህ ለእኔ በውስጥ ዋትሳፕ አልፈልግም ማለት ትችል ነበር። አይ አንተ ምን ይሻልካል?
አሁን ነገር አንዳንድ ማለት የሚጨማለቁ ሰዎች አሉ። ከእሷ ቤተሰቦች በጣም የሚጨማለቁ እህቶቿ ምናምን ትናንሾች እነዛ ይረፉ። እኔ አባታቸውን የተናገርኩት በስሜታዊ ሆኜ ነው እንጂ የተናገርኩት አባታቸውን ጠርቼ አይደለም። ለእኔ አባቴ ናቸው እኮ። የሚስት አባት እኮ ማለት የሚስት አባት እኮ ለእኔም አባት እኮ ናቸው። ገብቶሻል? ስለዚህ አባቴ ማለት ምንድን ነው? እኔ አባቴ ባረፈበት በሞተበት ሰዓት አባት ሆነው ወክለው ራሱን እኔ እንደ ልጅ አድርገው ብዙ ነገር ሆነውልኛል። እና ግን ምንድነው እንደዛ እየለመንኳቸው አገር እየፈረደባቸው ይገለኛል እያሉ ነበረ በሰዓቱ ላይ ፍርድ ቤት ምነው ይገለኛል። ለምንድነው የምገላቸው? ይገለኛል። ልጅቱ ጋር እየተገናኘን እያወራን የዛን ያህል እኮ ነው። በቃ እንደዚህ ሆኖ ነው የገፉን። ገብቶሻል? ወላሂ ነው የምልሽ። ያለቀሰ ሰው ይህች ዱንያ መሰለሽ ሀቢባ፣ በቃ የተገፋ ሰው ተገፍቶ ነው የሚቀረው። ያለቀሰ ሰው ማልቀሶ ነው፣ መቼም አይስቅም። ይህም ማወቅ አለብሽ። ወላሂ ነው የምልሽ።
በጣም ብዙ no no no፣ ብዙ የተገፉ የተካሱ ሰዎች ዛሬ እንኳን አንዲት ልጅ ልንገርክ፣ አንዱ ብሯን በልቶ አስተምረው ክዷት እሱ እሷ እንዲማር ቤሩት እየሰራች እንዲማር ትልክለት የነበረውን ብር ማለት ነው። እሱ ሌላ ሴት እየጋበዘበት ሌላ ሴት እያኖረበት ባዶ አስቀርቶ ክዷት፣ እሷን ግን ፈጣሪ የተሻለ በቃ የሚያከብራት የተሻለ አገር ከኢትዮጵያ ከአረብ ሀገር ገብታ የተሻለ አገር በፌስቡክ ተዋውቀው የተሻለ ሀገር ወስዷት አግብታ ሁለት ወልዳ አሁን ጥሩ life እየኖረች ነው። ዛሬ የሰማነው ታሪክ ተመልከት። የተገፋ ሰው እንደውም ይካሳል። እመነኝ፣ አንተ ከተገፋ ካሁን ተገፊ ከሆንክ አንተ ትካሳለህ።
ነው ብለሽ ነው።
በጣም የምትወድህ፣ የምታከብርህ፣ የምትሳሳልህ፣ የምትልልህ ሴት ይሰጥካል ፈጣሪ፣ ይሰጥካል ፈጣሪ። የሆነ በር ሲዘጋ የሆነ በር ሊከፈት ነው። የጀሚላ በር ከተዘጋ የሰሚራ በር፣ ማናት ሰሚራ? የሰሚራ በር ይከፈታል። ገባህ አይደል? እንዲህ ስንት አሉ እኮ በጣም አፍቃሪዎች፣ አክባሪዎች። እንዲህ የማይፈልግህን መፈለግ እኮ ራስን ማስቀየም ነው። አሁን አንተ እኮ ራስህን እያስቀየምክ ነው። ራስህን እያስከፋኸው ነው። ገባህ? የማይፈልግህን ሰው push ስታደርግ፣ ስትለምን፣ ያላመንክበትን ይቅርታ ስጠይቅ፣ ስትለማመጥ፣ ምን ስትል፣ እየተሰደብክ ይቅርታ ስትጠይቅ ራስህን እያስቀየምከው ነው ለእሷ ብለህ። ከራስ በላይ ማን አለ? ብቻህን እኮ ስተኛ እኮ ብቻህን ከህሊናህ ጋር ነው የምትቀረው። ራስህ እኮ ይወቅስሃል። ለምን እንዲህ ታሰድበኛለህ? ለምን እንዲህ ታስንቀኛለህ? ለምን ስንወለድ ስንፈጠር ብቻችንን የተፈጠርነው? ማናችንም ብቻችን መኖር እንችላለን። ሰው ይሄዳል ይመጣል። መቼም የማይተወን ደግሞ የፈጠረን አምላክ ነው። የፈጠረን አምላክ እኛ ብንቆመጥ፣ እኛ አካለ ጉዳተኛ ብንሆን፣ ራሳችን ላይ ብንጸዳዳ፣ የአልጋ ቁራኛ ብንሆን፣ ምንም ብንሆን የማይተወን፣ ምንም ብንሆን ትቶን የማይሄድ የፈጠረን አምላክ አለ። ሁላችንም የዓለም ሕዝብ ቢጠላን የፈጠረን አምላክ አይጠላንም። እስከ ሁሉ ነገራችን፣ እስከ በሽታችን፣ እስከ ቁስላችን፣ እስከ ድህነታችን፣ እስከ ቆሻሻችን፣ እስከ ኃጢአታችን የሚወደን የፈጠረን አምላክ አለ። እንዴ ማንም ሰው ራሱን this much ለማንም ሰው ዝቅ ማድረግ አለበት ብዬ አላስብም። ማንም ሰው ጥሎን ቢሄድ ትንፋሽ አያጥረንም። ፈጣሪ አየር ሰጥቶናል በነፃ እንድንተነፍስ። Mute ነክ። ይህን ያህል ራስን ዝቅ ክብርን ጥሎ መለመን ወንድሜ mute ነክ። ድምፁ ተዘግቷል። እሱ mic ኡን ክፈተው። ሰሚራ፣ አዎ ሰሚራ የምትባል ቆንጆ ድረው አለ።
ሀቢባ የመሰለሽ ከዚህ በፊት እኔ ከዚህ የበለጠ ብዙ መከራ አሳልፌያለሁ። በጣም ብዙ ነገር፣ እጅግ በጣም ብዙ። በቃ ከእስር ቤት ወዲያ ምን አለ መሰለሽ? ምንም። በጣም ብዙ በቃ በእርግጥ ማጣትን በእንትን ባላቅም ግን መከራዎችን ግን ብዙ አልፌያለሁ። አሁን መሰለሽ በመጀመሪያ ላይ ወደኩ ሳላውቀው ማለት ነው የዛሬ ዓመት አሁን
ቀጥይ ቀጥይ፣ ሕክምና ይቀጥል።
የእውነት ሰው ነው ይላሉ እኮ። እውነት በጣም የእውነት ሰው ነው። ይሄ የእውነት ሰውነት አይደለም፣ ይሄ ሞኝነት ነው ውዶቼ። ህይወት አንዴ ናት። አንዴ ለመጣችን ህይወት የማይፈልጋችሁን ሰው መለማመጥ ይሄ ራስን ማስቀየም ነው፣ ዋጋን አለማወቅ ነው። እንዲህን የመሰለ ሸበላ ስራ፣ ዘንጥ፣ ጤና፣ አሪፍ አሪፍ ምግቦችን ብላ፣ ጤናህን ጠብቅ፣ ተዝናና፣ ፏ በል፣ ስራ፣ ገንዘብ ያዝ፣ ሀብታም ሁን። ታያለህ ሴቶች እንዴት እየመጡ እንደሚለምኑክ። እንደዚህ ግን ራስህን መስዋዕት ካደረግ፣ ስራህን ትተህ ለእሷ ብለህ ስታለቅስ ስትለምን ወይ ዞረም አታይክም። ሴት ልጅ ደግሞ ይኸውልህ፣ በተለይ የአበሻ ሴት ቆፍጠን ያለ የማይለምናት፣ ከተመቸሽ ኑሪ ካልተመቸሽ ሂጂ የሚላትን ወንድ ነው የምትፈልገው። እንደዚህ የሚለማመጣት የሚያለቅስላት አትፈልግም። እኔ ሴት ስለሆንኩ ነው የምነግርህ ስለማውቀው ስሜቱ። የሚኮራባት ወንድ ነው የምትፈልገው የአበሻ ሴት። እና ወንድሜ በጣም ህመም ያመኛል። በቃ ልትል ይገባል፣ ልትወስን ይገባል። በቃ ብለህ ጥርስን ነክሰህ ተነሳ። አንተ ካልፈቀድክ ከዚህ ውስጥ መውጣት አትችልም። ከዚህ አባዜ ውስጥ መውጣት የምችለው አንተ ለራስህ ስትፈቅድለት ነው። ህመምክ ለራስክ ሲያምክ ነው። ራስክን እየበደልክ ነው። እመነኝ፣ ራስክን አንተ ማንም አልበደልህም። ራስክ ነህ ራስህን የበደልከው። ማንም ሰው ዝቅ ካላልክለት አናትክ ላይ አይወጣም። ሁሌ እነሱ የበደሉክ መስሎ ይሰማካል፣ ግን no፣ አንተ ነህ ራስህን የበደልከው። አንተ ዝቅ ካልክላቸው አናትክ ላይ ወጡ። አንተ ከመጠን በላይ ተለማመጥክ። በቃ ስራ ትፈልጋለህ? ስራ ልፈልግልክ? ይኸው አሁን ስራ አይደለም ጀሚላን ይለኛል። አሁን ይኸው ስራ ይሻልካል ጀሚላን። ማንን ላምጣልክ?
አይደለም አይደለም፣ ሀቢባ አዳምጪኝ። እኔ የመስራት ችግር የለብኝም። በጣም እሰራለሁ። እንድታገኝ የምፈልገው እኔ ማለት ወያላ ወይም ዱርዬ አይደለሁም። አንድ ይሄ ነው ያለብሽ ነገር። ስራ ደግሞ ፈልግልኝ፣ በጣም ደስ ይለኛል። ሁለተኛ ዝቅ እንዲያልኩ ያለብሽ እንጂ እኮ ቢያንስ እንደዚህ የሆንኩላት ውስጧ አለማመኗ ነው። በቃ አንድ ማወቅ ያለብሽ ውስጥ አታውቅም፣ ምንም አታውቅም። ልጅን በጣም ደግሞ ወደት እያወቀች ልጅ ለሰከንድ በስልክ ራሱ እያወቀች ስልኳን ዘግታለች። ልጅን አላገኝም። ጭራሽ ደግሞ የአባት ስም እስከ መቀየር ደረጃ ድረስ ምን ያህል የወረደ የመሆኑ ራሱ አታውቅም። ራሱ የአባት ስም በቃ ረምላ መሐመድ ስትባል በቃ መሐመድ የተባለ ስለጠላሁ አለች።
ያንተን ስም ሰርዛ በአባቷ ስም ሰየመቻት ልጅ።
ወላሂ ብላኛለች እህቷ። ወላሂ ረምላ መሐመድ ረምላ መሐመድ ከተባለ ረምላ ያሲን ብላኛለች እህቷ።
መክሰስ ትችላለህ እኮ ይህንን በህግ በህግ መክሰስ ይሄ የአባትነት መብትህ ነው። አዳምጠኝ መሐመድ፣ ይሄ የአባትነት መብትህ ነው። ማንም የአባትነት መብት
No, no, no፣ አልሰየመቻትም፣ አልሰየመቻትም።
Okay፣ ያስተጋባል። አይ ዝም ብለው ሲያስፈራሩት ነው።
ዛሬ በዓል
ኔትወርኩን እያስተካከለ ነው። ቆይ።
አልቀየረችም ነው የምልሽ ሀቢባ፣ ስሙን አልቀየረችም። ግን የኔን ጥላቻ ነው በቃ ሙሐመድ የሚባለውን ጥላቻ ረምላ ያሲን እላታለሁ አለች እህቷ ራሱ እህቷ። ይህን ጥላቻ ማለት ነው። ጥላቻ የኔን ስም ጥላቻ ነው እንጂ እንኳን ስሟን ልቀይር ልጄንም ባይኗ ላለማሳየት እጥራለሁ። ከአሁን በኋላ ችግር የለውም። እኔ ለዚህ ማለት ነው እኔ ልቁምና ልረጋጋ ሰው ልሁን እንጂ የዛን ችግር የለውም። በኋላ ግን አሁን እንድታቅል የምፈልገው እኔ በእናንተ ፊት ምንድን ነው መቼም አታገኝም። እኔ ሴት ችግር ምንም ነገር የለብኝም። ምንም በቃ ቢያንስ እኔ ዛሬ 10 ሴት ማምጣት የምችል ሰው ነኝ። ግን ምንድን ነው ዋጋ የከፈለሽ እኔ አሁን ያነቀኝ ምን መሰለሽ ሀቢባ፣ እኔ ያነቀኝ በፊት መልካም ስለሆነችልኝ የሚገባትን ቦታ ስላልሰጠኋት መስጠት በነበረብኝ time አልሰጠኋትም ነበር ሳላውቀው ማለት ነው። ከሄደች በኋላ እንዳትሉኝ ብቻ የመሬት ብቻ ሳይሆን የእኔ ስራ ነው ራሱ ራስን ጉዳይ ማለት ነው እንድታውቅልኝ የምፈልገው ገብቶሻል እና ይቅርታ በጣም በቃ ይህ ነው በቃ የምናገረው።
እሺ ይኸውልህ ጀሚላን ደግሜ አናግራታለሁ። አባቷን ይቅርታ እንደጠየቅም እነግራታለሁ። Screen record ም ይደርሳታል ኢንሻላህ። ከዚህ በኋላ ግን ከእሷ ምንም አይነት ምላሽ ካልመጣ አሁንም ተወኝ አልፈልግም ከሆነ የምትለው አንተ ደግመህ በዚህ ጉዳይ እንድታወራ አልፈልግም። በቃ ስራ እንፈልግልክ፣ ስራ ስራ፣ ተለወጥ፣ ህይወትህን ለውጥ፣ ሰርተህ ገንዘብ ያዝ፣ ለልጅህ ኑርላት። አንተ መጀመሪያ ከዚህ ውስጥ ዳን፣ ከዚህ ነገር ውጣና ያስፈልጋል ድነህ ተረጋግተህ ከዛ በኋላ ወደሚቀጥለው እንቀጥላለን። ከዛ እኔ እድርሃለሁ። Don't worry።
ስራ ፈልግልኝ፣ ስራማ ፈልግልኝ፣ ስራ ፈልግልኝ።
ትችላለህ። ሀገር ቤት ነው ያለው guys። ስራ የምታውቁ ምን ትችላለህ? ስራ ምን መስራት ትችላለህ?
ሁሉን።
መንጃ ፈቃድ አለክ? ሹፍርና ብትቀጠር ሰው ጋር
አለ።
መንጃ ፈቃድ አለክ ወይ?
አለን እያለ እኮ ነው።
አለኝ።
አለክ። Okay፣ እጠይቅልካለሁ። እሺ፣ አዲስ አበባ ትመጣለህ? ስራ አዲስ አበባ ካገኘሁልህ ትመጣለህ?
አዲስ አበባ ነኝ ያለሁት አሁን።
በቀደም የት ነበር?
አዲስ አበባ ነኝ ያለሁት አቡ።
አዲስ አበባ ናት ያለከው?
አዲስ አበባ።
አግብተው አሁን ወደ አረብ ሀገር
አንቺ ለማግኘት ብዬ እኮ ነው አዲስ አበባ የመጣሁት። ስራ ብዬ እኮ ነው የመጣሁት።
አንቺን ለማግኘት ስራዬ ብዬ ነው አዲስ አበባ የመጣሁት።
ያ data ፍለጋ ቀጥታ ከተፈጠረብኝ አደጋ ከጎንደር ባህር ዳር፣ ከባህር ዳር ቀጥታ ወደዚህ የመጣሁት።
የእኔ ወንድም ውዶቼ፣ ባሎቻችሁ እንደዚህ ሙጭጭ ብሎ ያፍቅሯችሁ። ኧረ እንደው ጀሚላ አላወቅሽም፣ እንዲህ እንዲህ የሚሞትልሽን ሰው። አይ ስለ አንቺ ለመናገር እኔ ቤት ለመናገር data ፍለጋ ከክፍለ ሀገር አዲስ አበባ የመጣልሽ ጀግና። እኔ ባሌ እንደዚህ ግብግብ ብሎ ቢያፈቅረኝ።
የገነት ንጋቱ ባላውን እንግዲህ እኔ እንደዛ እስከመሆን ለምን ነው የምጎዳው?
እንደሱ ማለት
ለምን ነው የምጎዳው ነው የምልሽ። እኔ ተጎድቼ ልጅ እንድታኝ አልፈልግም። ምንድን እኔ ባለፈው ነግሬሻለሁ። እንደዛ ሆኜ እኔ ልጅ እንድታኝ አልፈልግም። ይሄ ነው እኮ እኔ
በይ።
ያውቀዋል። ኧረ እኔው ነኝ።
እሷ ናት መሐመድ ዚነት ናት። ተሽኮረመመ የዚነትን ድምፅ ሲሰማ። ማሜ ኧረ mute ነክ፣ mute ነክ ወንድሜ mute ነክ። አይ ማሜ።
አብይ እራሷ ናት።
በጣም ጥሩ። እሺ፣ ምን ነበር ዚነት እንድትነግረን የፈለግከው? ስለአንተ ምን ያህል ጥሩ ባል እንደሆንክ እንድትመሰክርልክ ነበር የፈለግከው? እሺ ዚነት፣ መሐመድ እዚሁ 7700 ሰው ባለበት ስለሱ ጥሩ ባልነት እንድትመሰክሪለት ይጠይቅሻል። ስላለፈው ህይወታችሁ ብለሽ ዛሬ ላይ ብትፋቱ ምን አይነት ባል እንደነበረ ልትመሰክሪለት ትችያለሽ? Please, thank you።
ማለት በፊት አብረን ስንኖር ነው።
አዎ ማሪ፣ አብራችሁ በነበራችሁበት ጊዜ ምን አይነት ባል ነበር? ይቅርታ፣ እንደ ሞተ ሰው በህይወት እያለ፣ የሞተ ሰው ነው በህይወት እያለ ምን አይነት ሰው ነበረ የሚባለው? እና አብራችሁ በነበራችሁ ጊዜ ምን አይነት ባል ነበረ መሐመድ?
በፊት አብረን ሳለን እኮ ሁላችንም ህፃን ልጆች ነበርን።
ዚነትዬ፣ ህፃን ማለት ለባልና ሚስት እንዴት ሳትደርሱ ነው የተጋባችሁት?
ማለት እንደዛ ሳይሆን የኔ ጸባይ ጥሩ፣ የእሱ ጸባይ ራይስ አይመታም አይሰደብም።
ስለዚህ ጥሩ የሚባል ባል ነው።
ምን አይነት ጥያቄ ነው የምጠይቀኝ?
ማለቴ ጥሩ ባል ነበር። ትዝታ አለብሽ?
ይህን ስንጠይቅ እኔን ሳይሆን ማለት ደህና ልጅ ነው፣ የዋህ ነው። ላኪን ግን ሁለታችንም እልካሞች ነበርን።
Okay እሺ፣ አሁን ብትመለሱስ? ወይ ኔትወርኩ ነቀለው። ማሜን መሐመድን አስገቡት። ይህን ምስኪን አፍቃሪ። አሁን ብትመለሱስ?
አሁን እኮ እኔ ህይወት አለኝ አቦ።
ወይኔ ኧረ ልጁን አቃጥላችሁ ልደፉት ነው። አንቺም ተወሰድሽ። ወይኔ።
ሲቀጥል ደግሞ ማለት ነው እንደዋወል ነበረ የዛሬ 3 ወር 4 ወር አካባቢም እንደዚሁ ያኔ ይጠይቀኛል። ሳውዲ አንድ ሴት ያለች እና ከሷ ቁጥሩን ተቀብሎ ከዛ ቲክቶክ ላይ እንደዚህ ሳየው በቀደም እንደ አንተ በደህና ነህ ምን ሆነህ ነው ምናምን ብዬ ገብቼ አይዞህ ምናምን አልኩት።
አዎ ልታጽናናኝ መታ ነበር አለ። በእናትሽ በደንብ አጽናኘው። ችግሩ ህይወት አለሽ። ጥሩ ከነበረ ለምን ተፋቱ የሚል ጥያቄ መጣ ከ commentator ኦች።
ለምን ተፋቱ? እሱን ጠይቁት።
እሱ ነው የፈታሽ?
አይደለም፣ አይደለም፣ የሁለታችን ነው፣ ሁለታችን ነው።
በስምምነት ነው የተፋታችሁት?
ያን የዞሮ ዞሮ ከብዙ ረጅም ሰዓት ተከራክረን ምናምን ነው የተፈታ ነው።
ያ ስምምነት ይባላል። ያ ከሁለታችሁም የፍቺ ጥያቄ መጥቶ በስምምነት መፋታት ይባላል። ግን በጣም አሳዘነኝ መሐመድ እና አሁን ቢያንስ አንቺን ተስፋ አድርጌ ነበረ ብታጽናኚው በኢሞ ማውራት ስለጀመራችሁ ምናልባት ማጽናናቱ ከፍ ያለ ደረጃ ደርሶ ለትዳር ከበቃችሁ በሸሪያው መሰረት አንቺን ማግባት ይፈቀድለታል እያሉ ነበረ የሚያውቁ ሰዎች፣ እውቀት ያላቸው ሰዎች comment ላይ በሸሪያው መሰረት ዚነትን እንደገና ማግባት ይችላል እያሉ ነበረ። አንቺ ምን ትያለሽ በዚህ ጉዳይ? መጣው አስገብኝ እያለ ነው። እሺ ላስገባክ።
ስንጠይቅ
እሱን ጠይቂው። እሺ።
ላ ስለመመለስ ምናምን አይደለም።
አቡዬ ኔትወርክ በጣም አስቸጋሪ ነበር።
እሺ መሐመድ።
ለሚለው ጥያቄ ነው እሱን ጠይቅ ያልኩት እንጂ አሁን ላይ አንድ ላይ የሚለውን አይደለም ያልኩት።
ጥሩ ባልነበረ አይማታም አይሳደብም። እንግዲህ ላበሻ
አንድ መቶኛል ልንገራስ።
አንዴ መቶሻል
ተናግሬያለሁ።
መጥቻለሁ ብለሃል። አዎ።
ተናግረሃል እንዴ?
አዎ ተናግሯል። በራስሽ ጥፋት እንደሆነ አልተናገርም፣ ግን አንዴ መትቻታለሁ ብሏል። እሱ
በራሴ ጥፋት ነው፣ ግን አንድ ቀን በደንብ መቶኛል።
በጣም ጥሩ ልጅ ናት።
ጀሚላ እምቢ ስትልክ የዚነት ጥሩነት ታየክ።
No, አዳምጪኝ። ዚነትን እንኳን በጀሚላ ቀየርኳት እያልኩሽ አይደለም፣ ግን የእኔ መልካምነት ምን ያህል እንደሆንኩኝ ቢያንስ እንደዚህ ልህ ነው፣ አስመሳይ ነው፣ ምናምን ነው፣ መጥፎ ነው የሚባለውን ነገር እሷ በቃ ታስተካክል ልቤ ነው ያመጣኋት። እንድትናገር ፈልገህ ነው።
ሰውዬ ጤነኛ
በጣም ጥሩ። እንግዲህ ጀሚላ፣ እርግጠኛ ነኝ ይህንን live እየተከታተልሽ ነው። ምክንያቱም ሀቢባ ወድሻለሁ፣ አከብርሻለሁ፣ ሁልጊዜም እከታተልሻለሁ ባልሽኝ መሰረት አምናለሁ ይህንን live እያየሽ እንደሆነ። እንግዲህ መሐመድ ለዓለም ሕዝብ መልካም ባልነቱን የው 8700 ሰው ባለበት ዚነት የቀድሞ ሚስቱ፣ ከአንቺ በፊት ሚስቱ የነበረችውን ዚነትን አምጥቶ አስመስክሯል። ጥሩ የዜግነት ግዴታችሁን ተወጡ። Screen record የምታደርጉ ልጆች አድርጉለት። መሐመድ ጀሚላን ያፈቅራታል፣ ይወዳታል። እኔ ቤት መጥቶ ታሪኩን ተናግሮ ይህንንም አይተው እዮሃ ሚዲያ ደውለው ጠርተውት እዮሃ ሚዲያ ላይም ትናንትና ቀርቦ እባካችሁ አስታርቁኝ ብሎ ደውለውላት እሷ እምቢ ብላ እኔም የዛለት ከእዮሃ ሚዲያ በፊት እኔ ጋር ነው የቀረበው። Okay፣ እኔም ዋትሳፕ ላይ አውርቻት እኔ መኖር ነው የምፈልገው፣ ይህን ሰውዬ ይገለኛል አልፈልግም ብላ ለምኜላት ነበር። አሁን ለሁለተኛ ጊዜ በዓለም ደረጃ በህዝብ ደረጃ እየተለመነች ነው ጀሚላ። ስለዚህ አሁን 8700 ሰው ባለበት አባቷን ላይ ዛቻ አድርጎ ነበር። ይቅርታ ጠይቋል ቅድም አባቷን በራሱ አንደበት። ስለዚህ በቃ ጀሚላ ለመጨረሻ ጊዜ ተለመኝንና እሺ ካልሽ እሺ፣ እምቢ ካልሽ ደግሞ እኔ አንዲት ሸበላ ሰሚራ የምትባል ቆንጆ እያለች ሀብታም ናት፣ ለእሷ እድረዋለሁ። ሰሚራዬ መሀን ናት። ልጅ ከማደጓ ልጅ ያሳድጋሉ። አለቀ። እሺ አንተ የልጅ ችግር የለብም ወልደሃል። እሺ ብሏል። አንገቱን ነቅንቋል። ሰምታችኋል። በኋላ እንዳይሸመጥጥ ሰሚራ ሀብታም ናት። ፏፈሽ ብለህ ከሰሙዬ ጋር ሀገር እያየ ትኖራለህ። ልጅ ግን ሰሚራ መውለድ አትችልም። እድሜዋ ከፍ ብሏል ትንሽ። እሱ ከማደገው ወላሂ እውነቴን ነው። እኔ እያለሁ ከዚህ በኋላ አትለምናትም፣ አትለማመጣትም። ይሄ የመጨረሻው ልመናክ ነው። የመጨረሻው ነው። ይቅርታም ጠይቀሃል፣ ለምናሃል። ከዚህ በኋላ ክብርህን ዝቅ ብታደርግ እኔ እህትህ አይደለሁም። ነገርኩህ። ከዚህ በኋላ እንዳትለምናት። እኔ ለሰሚራ አደርሃለሁ። ግን ያለ ሰርግ ቲክቶክ ላይ ይደገሳል፣ ይፖሰታል። ዩቱብ ላይ፣ ቲክቶክ ላይ ሁሉም ቦታ ይጥለቀለቃል። ያኔ
ነገር ልንገርሽ፣ አሁን ላንገናኝ ይችላል። ካሁን በኋላ ልገባ እችላለሁ። ምንድን ነው ምናምን ማለት በጣም እንደማከብርሽ እና እንደምወድሽ ስራዎች
ላልገባ እችላለሁ ከዚህ በኋላ ማለት
እምልሽ አይ ሞት አይደለም ሞት
አታስደንግጠና። እሺ ና ሁሌ
እና ስለዚህ ስራሽን ደግሞ የእውነት መልካም ስራ እንደምትሰሪና ያው በአኼራ እንደምትከፈዩ ልመሰክርልሽ ነው። ዋናው ነገር በጣም ጥሩ ልጅ ነሽ። የእውነት በጣም መልካም ልጅ ነሽ። በጣም እና thank you፣ በጣም የማመሰግነው።
ችግር የለም። ሁሌም ከተበደለ ጎን ከተገፋ ጎን እቆማለሁ። እኔ ቃል እገባልሃለሁ። መንጃ ፈቃድ አለኝ ብለሃል። ስራ አጠያይቅልህና እነግርሃለሁ። አዲስ አበባ ውስጥ በሹፍርና ስራ እፈልግልሃለሁ። አንተ ታዲያ ተግተህ ስራ። ግን እንደ ሰሚራ አይነት ሀብታም ካገባክ መስራት ራሱ አይጠበቅብህም። ፎ አድርጋ ታኖርሃለች። እሺ guard ሳይቀር ነው የምትቀጥርልህ። ሹፌር ትቀጥርልሃለች። እንኳን አንተ በሹፍርና ልትቀጠር እናሳያታለን ለጀሚላ። እሺ።
Thank you። እሺ
እሺ ወንድሜ ቻው። እሺ ወንድሜ አይዞህ አለሁልህ።